صلى عليك الله يا خير الورى.
ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ሐቢበላህ።
بالجبال وبالقرى.
ታላቁ ነቢይ ዓለይሂ ሰላቱ ወሰላም አባታቸውን ገና በእናታቸው ሆድ ሳሉ እናታቸውን ደግሞ በሕፃንነት ዕድሜያቸው ነው ያጡት። ወንድምና እህት አልነበራቸውም። ነቢያችን ዓለይሂ ሰላቱ ወሰላም የቲም ሆነው በአያታቸውና በአጎታቸው ቤት ነው በቅብብሎሽ ያደጉት። ልጅ ሆነው ሳሉም ሆነ በወጣትነታቸው ታላቅ ሰው ነበሩ። መለኮታዊው የወሕይ መልእክት ሳይደርሳቸው ከመላካቸውም በፊት ስብዕናቸው ምሉእ ነበር። ቁርአን ስለ ታላቅነታቸውና ስለ ደረጃቸው ከመመስከሩ በፊት ታላላቅ ተአምራት በሳቸው ዙሪያ ይታዩ ነበር። ከመላካቸው በፊት ድንጋይ ሰላም ይላቸው፣ ዛፍና ሌላ ግዑዝ ነገር የአክብሮት ስግደት ይሰግድላቸው ነበር። በወጣትነታቸው መካ እንደሳቸው አይነት እውነተኛና ታማኝ ሰው አላስተናገደችም። ብዙዎች የአደራ ዕቃዎችን እሳቸው ዘንድ ያስቀምጡ ነበር። ሙሐመዱል አሚን፣ ታማኙ ሙሐመድ ነበር መጠሪያቸው ዓለይሂ ሰላቱ ወሰላም። ጣዖታትን እና ባዕድ አምልኮን እጅግ አድርገው ይጠሉ ነበር። እሳቸውም እንዲህ ብለዋል። በዕድሜ ከፍ ስል ጣዖታትና የጃሂልያ ግጥሞች በእኔ ዘንድ እጅግ ተጠይ ሆኑ። መጥፎ ሥራዎችን ባስብም እንኳ ተሳክቶልኝ አያውቅም። ሁሌም በእኔና በእነሱ መካከል የሆነ እክል ይፈጠራል። ሁሉን እኩይ ነገር አላህ ስብሓንሁ ወተዓላ ይጋርድብኝ ነበር። ከዕለታት አንድ ቀን አብሮኝ በግና ፍየል የሚያግደውን ልጅ በግና ፍየሎችን እንዲያይልኝ ነግሬው ሌሎች ወጣቶች እንደሚያደርጉት ሁሉ መካን በምሽት ላያትና ልዝናናባት አቀናሁ። ከመጀመሪያው ቤት ስደርስ ከበሮ ሲመታ ሲዘፈን ሰማሁ። ለማዳመጥ ቀና ስል የሆነ ነገር ጆሮዬን ዘጋብኝ። እዚያው እያለሁም እንቅልፍ ወሰደኝ። የቀሰቀሰኝም የማለዳ የፀሐይ ሙቀት ብቻ ነበር። በሌላ ጊዜም ሞክሬ እንዲሁ ገጠመኝ ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ሌላው ቀርቶ በሕፃንነታቸውም ሲበዛ ቁም ነገረኛ ነበሩ። ልጆች ለጨዋታ ሲጠሯቸው እንኳ እኔ የተፈጠርኩት ለዚህ አይደለም ብለው ይመልሱላቸው ነበር። አጂብ! አላህ ስብሓንሁ ወተዓላ ለታላቅ ዓላማ አጭቷቸዋልና ከሕፃንነታቸው ጀምሮ እንዲህ በስርዓትና በእንክብካቤ አሳደጋቸው። እሳቸውም ሲመሰክሩ ጌታዬ ስርዓት አስያዘኝ፣ ስርዓት ማስያዙንም አሳመረልኝ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም የታዳጊነት ዕድሜያቸውን በመካ ሜዳዎችና ኮረብታዎች በፍየል ጥበቃ ያሳለፉ ሲሆን ወጣት ሳሉም ለንግድ ሥራ ሻም ሀገር ተመላልሰዋል። በወጣትነት ዘመናቸው የሰሩትና ከሚጠቀስላቸው ገድል ደግሞ በመካ ሰዎች መካከል ደም ሊያፋስስ የተቃረበን ታላቅ ክስተት ብልሃት በተሞላበት ሁኔታ ማርገባቸው ነበር። በወቅቱ መካ በከባድ ጎርፍ ተመታ ነበር። በከተማው ላይ ከባድ ጉዳት ያደረሰው ጎርፍ የካዕባንም አንድ ክፍል አፍርሶ ነበር። በዚህን ጊዜ ቁረይሾች ካዕባን ዳግም ለማደስ ተስማሙ። ለዚህ የተቀደሰ ሥራም ፍጹም ሐላል የሆነ ገንዘብ ብቻ ለመጠቀም ወሰኑ። የካዕባ ግንባታ ከፍ ሲል ሐጀሩል አስወድን በቦታው ላይ ማን ይመልስ በሚለው ጉዳይ ላይ በጎሳዎች መካከል ታላቅ ውዝግብ ተነሳ። ሁሉም ይህን ክብር ማግኘት ይፈልጋልና። በመጨረሻም በዚህ በር በኩል መጀመሪያ የሚገባ ሰው ይፍረደን ብለው ተስማሙ። በተባለው በር መጀመሪያ የገቡት ሰው ነቢዩ ዓለይሂ ሰላቱ ወሰላም ሆነው ተገኙ። በዚህን ጊዜ ሰዎቹ ሁሉ ይህማ ታማኙ ሙሐመድ አይደለምን? እሱ በሚለው እንስማማለን ተባባሉ። ነቢዩም ዓለይሂ ሰላቱ ወሰላም በተሰጣቸው ዕድል ብልሃት ፈጠሩ። ነጠላ ወይም ጋቢ ነገር እንዲመጣ አደረጉና ድንጋዩን መሃሉ ላይ አስቀመጡት። ከእያንዳንዱ ጎሳ የተመረጠ ሰው የነጠላውን ጫፍ በመያዝ ወደ ማስቀመጫ ቦታው ከፍ እንዲያደርግም አዘዙ። ነቢዩም ዓለይሂ ሰላቱ ወሰላም በተከበረ እጃቸው አንስተው ሐጀሩል አስወድን ከቦታው ላይ መለሱ። ሌላው ከሳቸው ወደዚህች ዓለም መምጣት ጋር የተፈጠረው ታሪካዊ ክስተት የመካ ሰዎች የተበደለን ለመርዳትና ሐቅን ለማንገስ ቃል የተግባቡበት ጊዜ መሆኑ ነው። ይህን ቃል ኪዳን ነቢዩም ዓለይሂ ሰላቱ ወሰላም ጭምር ተገኝቶበታል። ስለዚህም ሲናገሩ በመልካሞቹ ቃል ኪዳን ላይ ካጎቶቼ ጋር ተገኝቼ ነበር። ያንንም ክስተት በቀያይ ግመሎች አልለውጥም። ነቢዩ ያን ቃል ኪዳን የመልካሞቹ ያሉት ያለ ምክንያት አልነበረም። ለዘመናት የቆየው በጎሳዎች መካከል የሰፈነ የእርስ በርስ ደም መፋሰስን ያስቆመ የመልካም ሰዎች ሥራ ስለነበር ነው። የእኛ ነቢይ ዝምታቸው ብዙ፣ ሳቃቸው ትንሽ ነበር። የእኛ ነቢይ በሕፃናት ጎን ሲያልፉ ሰላም ይሏቸው ነበር። የእኛ ነቢይ ለሰው ልጆች ለእንስሳት ሳይቀር ያዝኑ ነበር። የእኛ ነቢይ ሰዎችን አክባሪና ለተናናሽ ኩራት የሚባል ነገር አያውቁም ነበር። የእኛ ነቢይ ይቅር ባይና ይቅር ማለትን የሚወዱ ነበሩ። የእኛ ነቢይ ከቅርቧ ዓለም ብልጭልጭ ይልቅ የመጨረሻውን ዓለም የሚናፍቁ ዛሂድ ነበሩ። የእኛ ነቢይ ጌታቸውን አመስጋኝ ሰዎችንም አመስጋኝ ነበሩ። የእኛ ነቢይ ሶላትን የልቤ እርጋታ እያሉ ለጌታቸው በጣምም ይሰግዱ ነበር። የእኛ ነቢይ በፈተናዎችና በችግሮች ላይ ታጋሽ ነበሩ። የእኛ ነቢይ ውሸትን በጣም ይጠሉ የነበሩ ታማኙ እውነተኛ ነበሩ። የእኛ ነቢይ ስድብንም ሆነ እርግማንን ይጠሉ ነበር። የእኛ ውድ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም። ፊዳከ አቢ ወኡሚ ያ ሐቢበላህ። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.